Maqaa Abbaa, kan Ilmaa, maqaa Hafuura Qulqulluu, Waaqa tokko. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለትና ለዚህ ሰዓት ያደረሰን፣ በቸርነቱና በምሕረቱ የሰበሰበን፣ ዕድሜን ለንስሐ ያደለን፣ በቅድስና ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር ዘላለማዊ ስሙ ዘላለም ከማትለየው ከእናቱ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ የከበረ የተመሰገነ ይሁንልን። የተከበሩ ክቡር መምህራችን መጋቢ ሃይማኖት ቀሲስ ተስፋዬ፣ የዚሁ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበሩ መጋቢ ላይከ ወንጌል መምህር ምህረት፣ የተከበሩ አባታችን ቆሞስ አባ ዘካርያስ፣ አባቶቼ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ ወጣት ሰንበት ትምህርት አባላት፣ ዘማሪያን፣ አባት እናቶቼ፣ ወንድም እህቶቼ፣ እንዲሁም ሕፃናት በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ?
እግዚአብሔር ይመስገን።
ድምፅ አይሰማም? እንደምን አመሻችሁ? እንደምን አመሻችሁ? ተናግረን ስለማንጨርሰው ስጦታው ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። Akkam ooltanii? Deebiin hin jiru። እሺ፣ ለዚህ ዕለት ያደረሰን አምላክ ክብር ይመስገን። እንግዲህ ለዚህ ዕለት መድረስ መታደል ነውና በአማርኛ እንኳን አደረሳችሁ፣ በኦሮምኛ baga isiniin gahe፣ በትግርኛ እንኳዕ ኣብፀሐኩም፣ በጉራግኛ እንኳን ሰነንሆም። ለዚህ ዕለት ያደረሰን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። አመስግኑት። እንግዲህ ዛሬ ትልቅ በዓል ነው። ምናልባት እኛ የምናውቀው፣ ዛሬ የምናውቀው የምናከብረው የቅዱስ ጊዮርጊስ ፍጡነ ረድኤት ወርኃዊ መታሰቢያ ዕለቱን ነው። ዛሬ የሚከበሩ ብዙ በዓላት አሉ። በቤተክርስቲያናችን አከባበር ልበ አምላክ ዳዊት እግዚአብሔር አምላክ የመረጠው ስለ ዕድሜ ራሱ የሰው ልጅ ዕድሜ 60 70 ነው፣ ግፋ ቢል 80 ነው፣ ከዛ በላይ ትርፉ ድካም ነው ያለው ዳዊት በተወለደ በ70 ዓመቱ ያረፈበትን በዓል የምናስብበት ነው። ሰማችኋል? ዳዊት 30 ዓመት ከንግስ በፊት፣ 40 ዓመት በንግስና፣ ያው በአጠቃላይ 70 ዓመት ማለት ነው። እሱ እናስባለን። አባ ጢሞቴዎስ የሚባሉ ጻድቅም ከእናት ከአባታቸው ተለይተው ገዳም መስርተው ከገዳም ከወጡ በኋላ እንደገና ደግሞ ይሄ ብቻ አያጸድቀኝም ብለው ከገዳም ወጣ ብለው ጥቂት መኖሪያ ሰርተው የእጅ ስራ እየሰሩ ነዳያንን መግባለሁ ብለው ሲታገሉ ሴጣን በወጥመድ ጥሏቸው ከዛ በኋላ እግዚአብሔር ይቅርታ አድርጎላቸው እሳቸውም ደግሞ ያረፉበትን ቀን የምናስብበት ዕለት ነው። ብዙ አንድ ስድስት በዓላት አሉና ስለዚህ እነዚህም በዓላት ነው ቤተክርስቲያናችን የምታከብረው። ለዚህ ዕለት ያደረሰን አምላክ ክብር ይመስገን። ባለፈው መጥቼ መሽቶ ትንሽ ጀመር አድርጌ ነው ትምህርቱን የሄድኩትና እንደ እግዚአብሔር ፈቃድ ያንን ትምህርት ነው የምንማረው። እስቲ ለወደፊት ማለት ነው፣ ለወደፊት ሕፃናት፣ ወጣቶች፣ ትልልቅ ሰዎች ስታዩ ከወንበር ወርዳችሁ መሬት ተቀመጡ። እኔ ማህደረ ስብሐት ልደታ ለማርያም አብዛኛው ወጣቱ ወንበር ላይ አይቀመጥም፣ አስፋልቱ ላይ ነው የሚቀመጠው፣ መሬቱ ላይ። እና 5 ዓመት ቅዳሜ ቅዳሜ ነበረኝ እና ወጣቱ ደስ ይላል። መሬት እንዲህ መሬት ላይ ወንበር የሚፈልግ የለም። ወንበር ላይ የሚቀመጡ እናቶች፣ ሕፃናት የያዙ ሽማግሌዎች እንደዛ ነው የሚቀመጡትና አሁን እዚህ ሳይ እናቶች መጥተው ሲቆሙ ልጆች ወንበር ይዘው ተቀምጠዋልና ወንበር ለእናቶች። እሺ ልጆች ሰምታችኋል እ? እኛ ውረዱ ሳንላችሁ አየት አድርጋችሁ የቆመ ሰው ካለ ወንበር ለቃችሁ እግራቸው ስር ቁጭ በሉ። እሺ እንደዚህ ወጣቶች በዚህም ያላችሁ ሽማግሌዎች ካሉ warri guguddaan jaarsonni yoo jiraatan isin teechuma irraa kaatanii lafa taa'aa. Kabaja nama kabajuun gaariidha.
ሰውን ማክበር መልካም ነው። ሰውን የሚያከብር እግዚአብሔር ያከብረዋልና እግዚአብሔር አምላካችን በምሕረቱ ይጠብቀን፣ በቸርነቱ ያስበን። እንግዲህ እንማራለን። ማን ያስተምረን? ማን ያስተምረን? እግዚአብሔር ያስተምረን። እግዚአብሔር ያስተምራል። ሁላችንም ተማሪዎች ነን። አስተማሪው እግዚአብሔር ነው። ለዚህም አምላካችን እግዚአብሔር አፌን በምሳሌ ከፍታለሁ አለ። እኔም እንግዲህ ስጀምር መጀመሪያ ለእናንተ ለምትሰሙት ሰሚ ጆሮ አስተዋይ ልቦናን ያድላችሁ። ለእኔም ለምናገረው እናቴ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አንደበት ትሁነኝ። ከአሁን ሰዓት ጀምሮ ራሴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማ የአባቶች አምላክ እግዚአብሔር ይክበር ይመስገን። ሺ መነሻዬ ናት። እንግዲህ አፌን በምሳሌ ከፍታለሁ ይላል እግዚአብሔር አምላክ መዝሙር 77 ላይ አፌን በምሳሌ ከፍታለሁ። የእግዚአብሔር ምሳሌ ደግሞ ማን ነው? ሰው ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምረን ስናነብ እግዚአብሔር ሰውን በምሳሌው ፈጠረው ይላል። ስለዚህ አፌን በምሳሌ እከፍታለሁ ሲል ምሳሌ የሚነገረው ምሳሌ ሳይሆን ምሳሌ የተባለው ሰው ነው። በእግዚአብሔር ምሳሌ የተፈጠረ የሰው ልጅ እግዚአብሔር አፉን ከፍቶ ያናግረዋል ማለት ነው። ተናጋሪው ማን ነው? እግዚአብሔር ነው። ሁላችንንም እግዚአብሔር ያስተምረን። አላችሁ መጀመሪያ እስቲ መጀመሪያ መኖራችሁን በደንብ አረጋግጡ። መኖራችሁን ካረጋገጣችሁ በኋላ ራሳችሁን ለእግዚአብሔር አሳልፋችሁ ስጡ። ከዚህ በኋላ ልመናችሁ ልቤን ክፈተው በሉት። ምኔን ክፈተው? ልቤን ክፈተው። የልድያን ልብ የከፈትክ አምላክ የኔንም ልብ ክፈተው። ያ ልብ ሲከፈት የእግዚአብሔር ቃል ይገባል፣ ልክ እንደ ፍትፍት። ስለዚህ የእግዚአብሔርን ቃል ለመመገብ መጀመሪያ ዝግጅት ያስፈልገናልና ስትመጡም ተዘጋጅታችሁ ለምናችሁ እንደትመጡ እግዚአብሔር አምላክ ይርዳን። ወደ ትምህርታችን ነው የምንሄደው። የትምህርታችን መነሻ ርዕስ የሚሆነው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 33 ያለው ቃል ነው። Raajii Hisqi'eel boqonnaa 18 lakkoofsa 33 irraa kaanee waa'ee har'aa baranna jechuudha. Kan nu barsiisu gooftaa keenya inni haa galatoomu። እግዚአብሔር የሚያስተምረን እሱ ነውና እንዲህ ይላል መነሻ ርዕሱ። ስለዚህ በሉ እስኪ። ስለዚህ አይሰማም። ስለዚህ ተመልሳችሁ በሕይወት ኑሩ። Saniif deebi'aatii lubbuudhaan jiraadhaa። ተመልሳችሁ በምን ኑሩ? በሕይወት ኑሩ። ስለዚህ ሲባል ስለተዘጋጀው ጉባኤ፣ ስለመጣንበት ዋናው መሰረታችን፣ ስለምንማረው ትምህርት፣ ስለምንኖረው ኑሮ፣ ስለ ኑሯችን፣ ስለ ዕቅዳችን፣ ስለ አወጣጥ፣ ስለ አገባባችን። ስለዚህ ዋናው ተመልሳችሁ በሕይወት ኑሩ። Deebi'aatii lubbuudhaan jiraadhaa። አሁን ተመልሰን በሕይወት ስንኖር ኑሮ አይከብደንም፣ ጭንቅ የለም። በሰላም ወጥተን በሰላም እንገባለን። የሚያስጨንቀን የለም። Hoo deebine wanni rakkisu hin jiru. Nagaan baanee nagaan deebina. Hirriba gaarii rafna. መልካም እንቅልፍ እንተኛለን። ሰላም ነው መንገዳችን፣ ሰላም ነው ሕይወታችን። ምን ስንሆን? ምን ስንሆን? ይኸው የላችሁ ማርያምን። ምን ስንሆን? ስንመለስ፣ ተመልሰን በሕይወት ስንኖር፣ ተመልሰን በሕይወት መኖር እንጀምራለን። እስከ ዛሬ ድረስ ለካ በሕይወት አልኖርንም። የኖርነው በሥጋ ፈቃድ ነው የምንመላለሰው። እንበላለን፣ እንጠጣለን፣ እንተኛለን፣ እንነሳለን። ይሄ የሥጋ ኑሮ ነው። የሕይወት ኑሮ ግን መመለስ ማለት ምንድን ነው? እዚሁ በተሰጣችሁ ጥቅስ ላይ ከቁጥር 25 ጀምራችሁ ተመልከቱ። ስለምን ትሞታላችሁ? Maaliif duutan? Du'a keessan hin barbaadu, ሞታችሁን አልሻም ይላል እግዚአብሔር። ለምን ትሞታላችሁ? ስለዚህ ንስሐ ገብታችሁ በሕይወት ኑሩ፣ ተመለሱ። በቃ ይሄ ነው እግዚአብሔር የሚለው። አሁን ምንም ወጣን ወረድንም እንደ የተለያየ ሰባኪ ይስበከን፣ የተለያየ ዘማሪም መዝሙሩ በጆሮአችን ይንቆርቆር፣ ካልተመለስን ከንቱ ነው ሁሉ ነገር ድካሙ። ሰባኪያነ ወንጌሉ፣ ቤተክርስቲያኑ የሚደክሙት ድካም ሁሉ እኛ ካልተመለስን ዋጋ የለውም። እንድንመለስ ያስፈልጋል። የመጣችሁት ይሰማችኋል አይደል? ስለዚህ ተመልሳችሁ አረ ድገሙት፣ ተመልሳችሁ በሕይወት ኑሩ፣ ተመልሳችሁ ይላል። መመለስ ማለት ብዙ መንገድ አለ። ለምሳሌ እግዚአብሔር እንድንመለስ የሚፈቅደው በምንድን ነው የምንመለሰው? በንስሐ። በንስሐ በንስሐ ስንመለስ ሕይወት ይኖረናል። ንስሐ ስንገባ ደግሞ በንስሐ ውስጥ ብዙ ትእዛዛት አሉ። ትእዛዛቱ ምንድን ናቸው? የሰው ልጅ ሲመለስ መጀመሪያ ከጸዳ ከተስተካከለ በኋላ ጾምና ጸሎት ይጀምራል። ምን ይጀምራል? ጾምና ጸሎት። አሁን እየጾምን ነው። ጾማችን እንግዲህ ትክክል ይሁን አይሁን ገና ነው። አሁን ይነገርናል። አሁን እናውቀዋለን። ስለዚህ ነው ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይላል የሰራዊት ጌታ እግዚአብሔር። Raajiin Yu'eel boqonnaa 2 lakkoofsa 12 irratti saniif imimmaan boo'aan soomaan gara koo deebi'aa, laphee keessan malee kafana keessan hin biixxinaa። እግዚአብሔር የልብስ መቀደድ ደስ አያሰኘውም። የሰማችሁ። አሁን ግን ዘመኑን ስናይ ልብሱ ምን ያለ ሰው ነው የምታዩት? አብዛኛው መንገድ ላይ እየተቀደደ። ማን ቀደደው? ጋሬጣ ነው የቀደደው? የትኛው ሲያርስ ነው? የትኛው ሲቆፍር ነው ልብስ የቀደደው? ሆን ብሎ ቀዶት። እዚህ ላይ ጉልበት ላይ ቀዳዳ ነው፣ እዚህ ጋር ቀዳዳ ነው። ሲፈልግ እዚህ ጋርም ቀዳዳ ነው። ቀዳዳ አባቶቻችን ከቀዳዳ መልሱልኛ፣ ከቀዳዳ ነበር የሚሉት። አሁን ተገላቢጦሽ ሆንና ዘመኑንና የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ እንዲሉ ከቀዳዳ ይሻላል ጨምዳዳ ቀረና ከጨምዳዳ ይሻላል ቀዳዳ እንዲህ ሆነናል ማለት ነው። ስለዚህ ልብሳችሁን አትቅደዱ። ሴቶች እህቶቼ ቀሚሳችሁ ይሄ ኮት ፓንት የሚባል አራት ቅድ የሚባል ባለ ስምንት ቅድ የምትሉት ቀዳችሁ ቀዳችሁ፣ ኧረ ምን ይበጃችሁ? ይሄ አግባብ አይደለም። ልብሳችሁን አትቅደዱ። ልብስን በመቅደድ የሚከብር በሕይወት የሚኖር ሰው የለም። ስለዚህ ነው በፍጹም ልባችሁ በጾምና በለቅሶ ዋይታ ወደ እኔ ተመለሱ። ወደ ማን እንመለስ? ወደ እግዚአብሔር እንመለስ። ነቢየ እግዚአብሔር ዳንኤል ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ስናነብ እንዲህ ብሎ ይናገራል። እጾም እጸልይ ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናኋል። ትቢያ ነስንሼ በአመድ ላይ ሆኜ እጾም እጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናሁ። ወደ አምላኬ ወደ ጌታ ለጌትነቱ፣ ወደ አምላኬ አምላክነቱ። እንዲህ ነው እግዚአብሔር የሚፈቅደው። እንግዲህ ሰው ሲጾም ሲጸልይ ወደ ማን ይመለሳል? ወደ እግዚአብሔር። ግን ከመጾማችን በፊት አስቀድሞ የተሰጠን ትእዛዝ አለ። እሱም ትንቢተ ኢሳይያስ ምዕራፍ 1 ቁጥር 11 ላይ Raajii Isaayyaas boqonnaa 1 lakkoofsa 11 irra duraan dursaa dhiqadhaa, keessa keessan qulqulleeffadhaa, namummaa keessan beekkadhaa። ኢሳይያስ ምዕራፍ 1 ቁጥር 11 ላይ መጀመሪያ ታጠቡ፣ ሰውነታችሁን ንጹሕ አድርጉ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ከዚያም በኋላ ጾሙንም ጸሎቱንም ማን ይቀበላል? ማን ይሰማል? እግዚአብሔር ይሰማል። አሁን እኮ እንጾማለን፣ እንደ አቅሚቲ እንጸልያለን። ጸሎታችን አግባብ አለው ወይ? ጾማችን አግባብ አለው ወይ? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 እስከ 12 ያለውን አንብቡ። እናንተ የምትጾሙት ጾም እኔን እግዚአብሔርን ደስ ያሰኘኛል? ጾም ልንፈታ ስንት ቀን ቀረን? ልጆች በደንብ ይቆጥሯታል። ስንት ቀን ቀረን? 7 ቀን። መቼ ነው ጾም የሚፈታው? አቤት ማክሰኞ። ወደችንማ ታጠናላችሁ። አዎ ጾሙ ሲመጣ ንስሐ አባት ያለው ይጠይቃል፣ የሌለው ደግሞ ከአንዱ ይሰማል። ችግር የለም፣ እንደፈለግን ነው። ታዲያ ይሄ ጾም 7 ቀን ሲቀረው፣ ነገ ነው እንግዲህ፣ 7 ቀን ሲቀረው ይቺ ያሳለፍናት ጾም ምን ትመስላለች? እግዚአብሔርን ደስ ያሰኘ ጾም ነው። ይሄ ጾም ነው። ኢሳይያስ እንደተናገረው እናንተ የምትጾሙት ጾም እኔን እግዚአብሔርን ደስ ያሰኘኛልን? Soomni isin soomtan kuni ana ያሰኘኛል? እግዚአብሔር ደስ ያሰኘው እንዴት ነው ደስ የማይሰኘው? እናንተ ትጾማላችሁ፣ በግፍ ቁጣ ትማታላችሁ፣ ሰራተኞቻችሁን ታበሳጫላችሁ፣ ሰው ታስለቅሳላችሁ፣ ድሃውን ትገፋላችሁ። እንዲህ አድርጋችሁ ደግሞ ጾማላችሁ። ይህንን ጾም ደግሞ ምን ትላላችሁ? ስለምን ጾምን? እግዚአብሔር አልተቀበለንም። Maaliif soomna? Waa hin dhageenye, soomni keenya faayidaa hin qabu, badeetti hafee jira jettanii soomni isin soomtan kuni na gammachiisee jira ይላል። እናንተ የምትጾሙ ጾም እኔን እግዚአብሔርን ደስ አሰኝቶኛል ወይ? እግዚአብሔርን ደስ የሚያሰኝ ጾም ምን አይነት ጾም ነው? እኔ ሳልነግራችሁ ንገሩ። እግዚአብሔር ደስ የሚሰኝበት ጾም ምን አይነት ጾም ነው? ንስሐ ገብተን ስንጾም። ሌላስ? እንዲህ ይላል፣ ልንገራችሁ። እግዚአብሔርን ደስ የሚያሰኝ ምናልባት አድርጋችሁት ከሆነ እድለኞች ናችሁ፣ ካላደረጋችሁት ግን ከንቱ ነው ማለት ነው። አንደኛ ንስሐ ነው። ሁለተኛው ደግሞ ምን ያስፈልጋል? በጾምና በጸሎታችሁ ሰዓት፣ በጾም ሰዓት ለተራበ ከእንጀራችሁ ቆርሳችሁ ትሰጡ ዘንድ አይደለምን? Oggaa soomtani sooma keessanirraa biddeena keessan qixxeetti qooddanii nama beela'e kennuuf barbaachisa. ለሚ እንግዲህ ስትጾሙ ከእንጀራችሁ ቆርሳችሁ ለተራበ ሰጥታችኋል? አዎ እንዳትዪ እንዳትዪ፣ አዎ ለተራበ ሰጥታችኋል። ቁርሳችሁ ምን አደረጋችሁ? በጾም ሰዓት ትጾማላችሁ አይደል? ቁርሳችሁ ምን አድርጋችሁታል? ዝም ምን አደረጋችሁ ቁርሳችሁ? እግዚአብሔር ያደላቸው ቁርሳቸውን ያስቡና አጠራቅመው ወደ ቤተ ክርስቲያን ያመጣሉ። ሌሎች ደግሞ የቁርሳቸውን እያሰቡ ስንት ነው አሁን ቁርስ ብበላ ስንት አወጣለሁ ብለው አስበው ነዳያን ለድሆች ይመጸውታሉ። እንዲህ አድርጋችኋል። ይሄ ነው እንግዲህ ዋናው ማለት። ከእንጀራችሁ ቆርሳችሁ ይላል። በጾም ሰዓት ቁርስ ይበላል አይበላም? ቁርሱ የት ነው የሚሄደው? የት ይሄዳል ቁርሱ? እኔ ልንገርሽ ምን ችግር አለ? አንዳንዶች ጎበዞች ቁርሳቸውን ዳቦ ከሆነ ከቅዳሴ ሲመለሱ በይ ቁርስ ዳቦውን በሻይ አምጪ ይበላሉ። ቀጥሎ ደግሞ ምሳውን አቅርቢ፣ ምሳውም ይበላል። እነዚህ ምን አይነት ሰዎች ናቸው ቢባል ጿሚ ሳይሆን አጠራቅሞ በሉ ነው የሚባሉት። ምን አድርገው በሉ? አጠራቅሞ በሉ። ቁርሳቸውንም ምሳቸውም አልቀረም። ይሄ ነው እንግዲህ አሁን ጾም። ሌሎች ደግሞ ቁርስ አምጪ ብለው ቁርስ አይበሉ። እነዚህ ደግሞ ቁርስ የማይበሉ ምሳ ብቻ የሚበሉ ሰዎች ጾመኞች ሳይሆኑ ቆጣቢዎች ናቸው። የቁርሱ ለምን ይሆናል? ለምሳ። የምሳው ለምን ይሆናል? ቆጠበ ማለት ኢኮኖሚ ነው፣ ቆጥቧል። እንዲህ አይነት ጾም አይደለም እግዚአብሔር የሚፈቅደው። ቁርሳችሁን አስባችሁበት ምን ያህል አወጣለሁ፣ የቤትን እንጀራ ቁርስ ለሚሆነው ቁርስ ለድሃ መስጠት፣ ድሃን ማብላት፣ ከድሃ ጋር መብላት፣ ይሄ ነው እግዚአብሔርን ደስ የሚያሰኘው። ይሄንን ካደረግን ጾማችን በእግዚአብሔር ፊት ተቀባይነት አለው ይላል እኮ ራሱ። እንዲህ ካደረጋችሁ ብርሃናችሁ ፊታችሁ ይበራል፣ ጾማችሁን እግዚአብሔር ይቀበለዋል፣ ልመናችሁን ይሰማል ይላል እግዚአብሔር። እና እንዴት ይስማል? አሁን የኔና የእናንተ ጾም የሁሉ ሰው ይጾማል። ግን ቅድም ኢዩኤል እንደነገርኳችሁ አሁንስ ይላል እግዚአብሔር። አሁንስ ማለት ኃይለ ቃል ነው። አሁንስ አበዛኸው፣ አሁንስ አበዛችሁ እንደምንል እግዚአብሔርም አሁንስ ይላል። ከጿሚ ይልቅ በላተኛው በዛ። ከጿሚ በላተኛ። እኔ በጣም የሚያሳዝነኝ በዚህ በጾም ውስጥ እንደው ጭራሽ ሶሬን ብለው አደባባይ ወጥተው መንገድ ድረስ ቁጭ ብለው መንገዱን ዘግተው የሚበሉ የሚጠጡ ሰዎች አሉ። ብርጭቆና እሱ አብረው ቁጭ ይላሉ። እዚህ እኮ ቅዳሴ እየተቀደሰ ነው፣ እሱ ግን እዛ ራሱን እያወደሰ ነው። እንዲህ አይነት ሰዎች አሉ። ልክ በዚህ በጾም ሰዓት ቁርጥ የሚቆርጡ አሉ፣ እስኪቆረጥ ድረስ የሚጠብሱ አሉ፣ እስከሚጠበስ። እንዲህ አይነት ሰዎች እኛ አለን በየቦታው። ምንድን ነው አጾምም ሲባል አይ ይሄ ጾም የቄሶች ጾም ነው ይላል። የምን ጾም ይላል? Kuni soomii kiyyaa miti, kan qeesiiti.
እዚህ ውስጥ የት አሉ? የተወሰኑ አሉ፣ እግዚአብሔር ያደላቸው ሽማግሌዎች። ሌላው ሽማግሌ የለም። በዚህ ሰዓት ሰዎችን የት ነው የምናገኛቸው ብንል የምናገኝበትን ቦታ እናውቃለን፣ ግን እዛ ሄደን አንሰብክም። ወደ እግዚአብሔር መጥተው መማር አለባቸው። አሁን ያለንበት ሰዓት ከባድ ነው። ሰው እንደወጣ የሚቀርበት፣ ሰው የሚያለቅስበት፣ ጦርነት ወንድም ወንድሙን የሚገልበት፣ መከራ የምንሰራበት፣ ኑሯችን የናረበት፣ ኑሮ የተጨመረበት፣ ወጥተን እንኳን እንደልባችን ገዝተን መብላት የማንችልበት ሰዓት አሁን ጸሎትና ጾም ለቅሶ አያስፈልግም። ዳንስ ነው የሚያስፈልገው። አሁን ያሳዝናል። ግማሹ ይጨፍራል፣ ግማሹ ያለቅሳል፣ ግማሹ ይስቃል፣ ግማሹ ያዝናል፣ ግማሹ ይደሰታል። ታዲያ እንዴት ይታረቀን እግዚአብሔር? ገበያ ወጥተን ደግሞ አቤት ኑሮ ምን ሆነ? ኑሮ ንገሩኝ እስኪ ኑሮ ምን ሆነ? ሕፃናት ዝም በሉ እስኪ ታውቃለህ አንተ ዝም ብለህ ያገኘው ዳቦ ስብ መብላት ነው። ሲያልቅ ሲያልቅ ማልቀስ ነው። አሁን አንተ ስለ ኑሮ ታውቃለህ? ኑሮ ምን ሆነ? እናቶች እስኪ ንገሩኝ፣ ትልልቆቹ ተወደደ አይባልም፣ ተወደደ አይባልም። ኑሮ ተወደደ ማለት እኮ ወደነዋል ማለት ነው። ኑሮ በጣም ውድ ነው፣ ወደነዋል፣ ተቀብለናል፣ ደስ ይላል ማለት ነው። ተወደደ አይባልም። ወዳችሁታል? ወዳችሁታል? ለምን ተወደደ ትላላችሁ? ካልወደዳችሁ አልወዳችሁም። ኑሮ ተወደደ አይባልም። ምክንያቱም በመጽሐፍ ቅዱስ ላይ እንዲህ ይላልና ዘዳግም 28 ቁጥር 15 ላይ እናንተ ስላልተመለሳችሁ በኑሯችሁ ላይ 7 እጥፍ እጨምራለሁ። እናንተ ስላልተመለሳችሁ በኑሯችሁ ላይ 7 እጥፍ እጨምራለሁ ይላል እግዚአብሔር። 7 እጥፍ እስከ መቼ ድረስ? ካልተመለሳችሁ እስክትጠፉ ድረስ። ከአምና ዘንድሮ፣ ከዘንድሮ ደግሞ በሚቀጥለው እንዴት ይሆናል? አሁን እየጨመረ መጣ፣ እየቀነሰ ምን እየሆነ መጣ? እየጨመረ ኑሮ እየጨመረ ነው የመጣው። ተወዷል አላችሁ፣ ቀጥሉበት። ከወደድክማ ይለይልህ። ኧረ አንወድም፣ ኧረ ኑሮ ከብዶናል ካላችሁ ተመለሱ። ኑሮ እንዲስተካከል ሲል ሌላውን ተዉት። ኑሮ እንዲስተካከል ሁሉም ነገር በነፃ መብላት ትፈልጋላችሁ? ጤፍ በነፃ ቢሰጣችሁ ደስ አይላችሁ? አዋቂው ዛሬ አይናገሩ፣ ህፃናት ብቻ ናቸው ቀደም ቀደም የሚሉት። ህፃናት ዝም በሉ እስኪ እናንተ ምን ታውቃላችሁ? እስኪ አዋቂዎቹ እዚህ ቦታ አይናገሩም እንዳትናገሩ ተብላችኋል። Hin dubbatin afaan keessa qabadhaa isin hin jedhan ተብላችሁ የመጣችሁ አንድ አዋቂ እኮ አይናገርም። ህፃናት ናቸው ድምጻቸው የሚሰማው፣ የበዙትም ህፃናት ናቸው። ሌላው የት እንደሄደ አናውቅም እኛ። ስለዚህ ያላችሁትም እናንተ ስለሆናችሁ ህፃናት ዝም በሉ እሺ። ይሄ የአዋቂ ስራ። አሁን አዋቂ እናንተ ገበያ ሄዳችሁ ጤፍ አሸምቱም። አሁን ዓመት በዓል ደርሷል። እናንተ ጎረቤት እያያችሁ እነ ከሌ ቤት ዶሮ ተገዝቷል፣ እነ እንትና ቤት በግ ተገዝቷል፣ እነ እንትና ቤት ቅርጫ ገብቷል ለምትሉት እናንተ ልጆች መቼም ማልቀስ ነው፣ ግዙልኝ እያላችሁ ስንት እንደሆነ እንዴት እንደሚመጣ አታውቁም። ስለዚህ አሁን የምለው ኑሮ እንዲስተካከል በግና ፍየል በነፃ፣ ዶሮ በነፃ፣ እንቁላል በነፃ። ይሄ የፈረንጁን አይደለም ያበሻው ነው። የፈረንጁን ተው፣ የፈረንጅ ዶሮ ነው ዛሬ ያፈሰሰ። የፈረንጅ ዶሮ እየበላችሁ ልክ እንደ ፈረንጅ ዶሮ ፈዛችሁ ቀራችሁ። በጣም ነው የሚያሳዝነው። የፈረንጅ ዶሮ አይጮህ፣ ይጮሃል? ለኔ ይጮሃል? የፈረንጅ ዶሮ አይጮህም፣ አይጮህም። እናንተ አልገኛም። የፈረንጅ ዶሮ ድምፅ አይሰማም፣ ዲቃላ ከሆነ ነው እንጂ። የአበሻ ዶሮ ግን ለመያዝ አባረን ሲያባርሩት እየጮኸ ነው የሚሮጠው። ማታ የማታ ደግሞ ያስተምራችኋል። ቀን ውሎ ከአፈር ጋር ሲጭር ማታ 12 ሰዓት ላይ መስፈሪያ ቦታ ከፍታ ቦታ የሚፈልግ ዶሮ ምንድን ነው? አፈር ነህ፣ ትሞታለህ፣ ትንሣኤ አለ፣ ትነሳለህ። ሀገር ምድራዊ አይደለም ሰማያዊ ነው እያሉ አንተ ትከለክለዋለህ፣ እሱ ወደ ላይ ይበራል። ትከለክለዋለህ፣ ይዘላል ወደ ላይ። የፈረንጁ ደግሞ ውሽቅ ነው ያገኘበት፣ ልስፈርም ልብረርም አይልም። ሌላው ደግሞ ይሄ ዶሮ ሌሊት ተኝተህ 9 ሰዓት ላይ ከእንቅልፍ ያነቃል፣ ያጨበጭባል፣ ድምፅ ያሰማል። ትዝ የሚልህ ልክ እንደ ቅዱስ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንደተባለ ቅዱስ ጴጥሮስ ያ ዶሮ ሲጮህ ትዝ አለው። ዶሮ ሲጮህ የትኛው ነው ርካሽ? አይ ፈረንጅ እኮ ሰራልን። ምን ያልሰራልን ስራ አለ? ምን ያልሰራው ስራ አለ? በአጠቃላይ ሁሉንም ሰርቶታል። በአጠቃላይ ሁሉንም በትኖታል። የእኛ የሆነውን ነገር አሳጥቶናል። የፈረንጅ ዶሮ እንቁላል ስትበላ ሰጋቱራ እንዲህ ጥበስና ይወስድ እስኪ ግባና ቀምሰህ ዛሬ ሳይሆን ሲፈታ ደግሞ ተሳስተህ እንዳትበላ እስኪ ሞክረው ብለህ። እኔ አላልኩም። እኔ ሰው ጾም ሲፈታ ሳምንት ቀርቷል ደግሞ እንዳትቸኩል። አንዳንድ ሰው የሚቸኩል አለ። ጾም መቼ በተፈታ ምን ሊበላ ይሆን? ጾም መቼ በተፈታ ብሎ የሚያስብ የሚቸኩል አለ። ሴትዮዋ በጣም የሚገርም ነው። ልክ የቅበላ ዕለታ ጾም አብይ ጾም ገባ። የቅበላ የዕለት ሁለት ቅበላ ተቀብላ በማግስቱ ሰኞ ዕቃውን እያወጣች ለማጠብ ስታዘጋጅ አንድ ብረት ድስት ውስጥ አነስ ያለች እንደው በቅቤ ልውስ ያለች ጨጨብሳ ነገር ተገኘች። አቤት አቤት ልድፋው አለች። ግፍ ነው፣ ግፍ ነው አይደለም የሚደፋ እ ግፍ ነው አይደል? አዎ እናንተም ለካ ታርጉታላችሁ። ግፍ ነው፣ ለምን እደፋዋለሁ? እና ጥርግ አድርጌ ልውረስና ለንስሐ አባቴ እናገራለሁ። ጾም እኮ ገብቷል። እሑድ ቅበላ ነው፣ ሰኞ ነው። ያችን የተረፈችውን ጥርግርግ አድርጋ በላችና ዕቃውንም ጥብጥብ አድርጋ እጇንም ታጥባ ውስጡ አልታጠበም። ለንስሐ አባቷ አባቴ ጾም በገባ በማግስቱ ተሳስቼ በላዋ። አይ ወለተ ማርያም አሉና እኛ አባት ያው ቀኖና ሰጧትና ሄደች። በጾም የጾም አይሰጥም ግን ስግደት ብሎ ሄደች። የሚገርማችሁ ደግሞ ምን ያለ ሴጣን ምን ሳይል አይቀርም እንደተባለ ልክ የቅዳሜ ስዑር ለታ ጾሙ ሊፈታ አንድ ቀን ሲቀረው በጊዜ ዶሯን አሳርዳ ማማሰል ጀመረች። አሁን ምን አለች? አቤት ነገ ጊዜ ጠቀስ ላስ ስታደርገው ለካ ጾሙ አልተፈታም ገና። ወይ ጉድ! እንደው አንድ ቀን ሲቀረኝ ወይኔ አሁንማ እንደ ቀምሼዋለሁ። ስለዚህ ማንም ጾም ሳይፈታ ቅድሚያ አንደኛ ጾም ፈታች። ለንስሐ አባቴ እነግራለሁ ብላ በላችና ንስሐ አባት ጋር አባቴ አለች። አቤት። ወለተ ማርያም ምን ሆንሽ? ኧረ እንደው ይኸውልዎት ጾሙ ሳይፈታ አንድ ቀን ሲቀረኝ በላሁኝ ተሳስቼ ስትል ምን አሉ ንስሐ አባቷ? አይ ልጄ ጾሙ ሲገባ አላስገባ ሲወጣ አላስወጣልሽ፣ አሁን ምን ይሻልሻል አሉ። ሲገባ አላስገባ ሲወጣ አላስወጣልሽ፣ ጾሙን መከራ አሳየችው። ስለዚህ የምንቸኩል ሰዎች አለን። አሁን ታዲያ ወደ ነገር ስመለስ እግዚአብሔር አምላካችን እንደተናገረው ምናልባት ብንመለስ የሚመለስ ሰው ቢኖር ንስሐ አባት የሚይዝ ንስሐ አባት ያለው ንስሐ የሚገባ ሰው ቢኖር ሁልጊዜ ስለ ንስሐ ይሰበካል። ምንድን ነው ከኛ የሚጠበቀው ስንል ምናልባት ንስሐ ከገባን እግዚአብሔር ከፈቀደልን ማለት ነው እያንዳንዳችን ብንመለስ ኦሪት ዘሌዋውያን ምዕራፍ 25 ላይ እንዲህ ይላል እግዚአብሔር፣ እናንተ ተመለሱ እኔ እመለሳለሁ። በሰላም ወጥታችሁ በሰላም ትገባላችሁ፣ የሰላም እንቅልፍ ተኛላችሁ፣ እንጀራ ሲተርፋችሁ ትበላላችሁ። በግና ፍየልን በገንዘብ አይደለ በነፃ ትበላላችሁ፣ ልክ አባቶቻችሁ በፊት ሲበሉ እንደነበሩት። አንድ ፍየል በ3 ብር ይገዙና ቆዳዋን በ3 ብር ይሸጣሉ። ስንት አወጡ? ስለዚህ ያ ዘመን ይመጣል፣ በአንተም ታየዋለህ። ምን እንኳን ከተመለስክ፣ ካልተመለስክ እንኳን ስጋ ፍየል በነፃ ይቅርና ስጋ ቤት ቆሞ ለማየትም ብር ትከፍላለህ። ለማየት እስቲ ያሳየኝ ስንት ልክፈል? ናፍቆህ ማለት ነው። ካልተመለስን እንዲህ ነው የሚሆነው። Isin deebi'a, annan deebi'a. Hirriba gaarii raftan, biddeen nyaanna isin raafuu nyaattan, እስኪተርፈን ድረስ እንጀራ። መድኃኔዓለም በቸርነቱ ይመልሰን፣ ልቦና ይስጠን። ምን እንደው ይሄ ሞንታርቦ ይሆን እንዴ ያደነዘዘ? ዶሮ ብያችኋለሁ። እስኪ ዶሮን ተዉት ይቅርብን ነው። ሌላው በጾማችን ሰዓት ጾም ሲገባ ሰዎች ምግብ የሚቀይሩ አሉ። እኔ አሁን በጣም የሚገርመኝ በዚህ በጾም ውስጥ ክር አስረው መስቀል አስረው አንገታቸው ንስሐ አባትም እያላቸው አሳ የሚበሉ ሰዎች አሉ። ምን የሚበሉ? አሳ። ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ጾሙ እስኪፈጸም ድረስ።
ስጋና ጠጅ። አሳ ስጋ ነው ዱባ ነው? በማርያም ነገር ዱባ ነው። አሳ ዱባ ነው ስጋ ነው? Qurxummiin dabaaqula moo foona? Maarree foon hin nyaatinaa jedha። ስጋ አትብሉ ካለ አሳ ስጋ ነው ከሆነ አትብሉ። አይ ስጋ አይደለም ድንች ነው ካልክ ላጥና ብለው። ሊበሏት የፈለጉትን አሞራ ምን ነው ካለ ጅግራ ነች ይላሉ። ስለፈለጓት ነው። ስለዚህ ስጋ አይበላም። ሌላው ደግሞ መዝሙረ ዳዊት መዝሙር 108 ቁጥር 24 ላይ እንዲህ ይላል፣ ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። ቅቤም አይበላም፣ ስጋም አይበላም። በምን ሰዓት? በጾም ሰዓት። ይህንን የሚያዙ ማን ናቸው? ሐኪሞቻችን፣ ዶክተሮቻችን ካህናት ናቸው። ካህናት ናቸው የእኛ ዶክተሮች። ለምን ስንል ማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ሂድና ራስህን ለካህን አስመርምር ይላል። አሁን ሰው ለካህን ራሱን ማስመርመር ተወና ወደ ዶክተር ሄደ። ወደ ሐኪም ሲሄድ ሐኪሙ ደግሞ ደህና አርጎ ሰራልኝ። እሰይ ጎሸኔ ሐኪም እግዚአብሔር ይስጥ። ምን ብሎ አዘዛቸው? እነዚህ ቀበጥ ቀበጥ ያሉ ሰፋ ሰፋ ያሉትን ሰዎች ምን አላቸው? ቅባት እንዳትበላ፣ ጨው እንዳትበላ። ሐኪም የሚያዘውን ትእዛዝ ቀጥ አድርገን ነው የምናከብረው። ካህን ያዘዘውን ግን የሚያከብር የሚፈጽም ይኖር ይሆን? የለም። ሐኪም ካዘዘ ግን ኧረ እንዴ ሐኪም እኮ ይሄን ከልክሎኛል፣ በቃ ማን ይበላል? እናንተ የዓለም ጨው ናችሁ። ጨው አልጫ ከሆነ ወደ መሬት ይጣላል፣ በእግርም ይረገጣል። ጨው አትብላ የሚል ሐኪም እኔ እንጃ፣ እግዚአብሔር ነፍሱን ይማር። እኛ ቅባት አትብላ የሚልህም ደግሞ ካለ ምናልባት ጾም የማይጾም ከሆነ የማይጾም ከሆነ ደግ እሰይ አሹ ደግ አደረገ እንኳን ከለከለው። ቅባት አትብላ ያ መጥቶ ለካህን ነገር እኮ አንድ ወር ነው ቢከለከል፣ ከዛ በኋላ ብላ ነው የሚለው ይሄኛው ዶክተር። በቃ ይሄ የነፍስ ዶክተር በዚህ በስግደት ይቀልጣል፣ ይጠፋል። በጾም ስጋዬ ነው ደከመ፣ ስጋዬ ከሳ ነውና ይሄ እዚህ ይገኛል። ሐኪም ጨው አትብላ፣ ቅባት አሁን እኛ ጾም እስከሚፈታ አንበላም አይደል? ጾም ከተፈታ በኋላ ቅባት ያስፈልጋል አያስፈልግም? ቅባት ከተከለከልክ ቅባት አያስፈልገኝም ካልክ አንተ ደርቀሃል። እንኳን ለሰው ልጅ ለመኪናም ቅባት ያስፈልገዋል። መኪና እኮ መገጣጠሚያ የሚቀባ ቅባት አለ። ግሪስ ይቀባል፣ ግሪስ አድርግ ይባላል። ያ ግሪስ የሚቀባው ያንተም ይሄ መገጣጠሚያ ጉልበትህ ቋቋ የሚለው ቅባት አትደርቀህ ጠንቋቅተህ እንዳትቀር ቅባት ትበላለህ። መቼ? ጾም ሲፈታ። ይሄኛው ዶክተር እንዲህ ነው። የሚገርማችሁ እዚህ መተን የሚያዘው ዶክተር፣ ይሄ ሰማያዊ ዶክተር፣ ይሄ የክብር ዶክተር የሚያዘው ትእዛዝ ጾም እስኪፈታ ድረስ ቅባት እንዳትበላ፣ ስጋም እንዳትበላ፣ ጨው ግን አትብላ ይላል። ይሄን ያዘ። ቀኖናውን ሲጨርስ ሲመጣ ላቦራቶሪ ውጤት ጠብቆ መድኃኒት እንደሚታዘዝለት ዋጥ ብሎ እንደሚሰጠው ዋጥ ሳይሆን ይሄኛው ዶክተር ብላ ጠጣ ይላል። መቼ? በመጨረሻው ቀኖናውን ሲፈጽም ስጋውን ብላ ደሙን ጠጣ። ምን ይሆናል? ህይወት ይሆናል። ያኛው ሐኪም ዋጥ ነው። Ganama takka liqimsi, guyyaa takka liqimsi, galgala takka liqimsi። ጠዋት አንድ ዋጥ ይለዋል። ቁርስ የለም አበቃ። ቁርስ ይበላል እንጂ ያ ጾሙ አበቃለት። ከዛ ከሰዓት አንድ ዋጥ ይለዋል። ማታም ዋጥ ነው፣ ማዋጥ ነው። እህል ሲሞላ መስፊያው ምን ይባል ነበረ? ጎሽ እግዚአብሔር ይስጥህ፣ መዋጥ ይባላል። እህል ጆንያ ሲሞላ መስፊያ ያለው መዋጥ። አንተም መዋጥ ነው፣ ጆንያ እንደ ጆንያ ሞልቶ መኖር ነው። ከዚህ ከመዋጥ እግዚአብሔር ይጠብቃችሁ። ስለዚህ ነው ተመልሳችሁ በሕይወት ኑሩ። እኔ የእናንተን ሞት አልሻም። Du'a keessan hin barbaadu. Maaliif duutani? ለምን ትሞታላችሁ? ተመልሳችሁ በሕይወት ኑሩ ይላል። ስንመለስ ደግሞ እግዚአብሔር አምላክ እንደፈቀደ ቅድም እንዳልኳችሁ ሴቶች እህቶቼ አለባበሳችሁ ይስተካከል፣ ተመለሱ። እሺ፣ እሺ። በይ ሴት ምን ትልበስ? ሱሪ እንዳትሉ ነገር። አዲስ አበባ ሴት ምን ትለብሳለች? ምን ገጠርም ገብቷል ዛሬ ሱሪ ያልገባበት ቦታ የለም። ሴት ምን ትለብሳለች?
እስቲ ሴቶች መልበስ ያለባቸው ቀሚስ ነው ብላችሁ እጃችሁን አውጡ። ሴቶች፣ ወንዶች አያገቡ፣ ወንድ ዝም በል። ሴቶች አውጡ። ሱሪ መልበስ የለባትም አይደል? አይደለም ወይ? ለምን ለበሽ? መልስ የለም። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይሄን የሚያደርግ በእኔ በእግዚአብሔር ፊት የተጠላ ይሁን። Kan jibbame haa ta'u። ምን ይሆን ይሆን? ሱሪ የለበሰች ሴት በእግዚአብሔር ፊት ምን ተወዳጅ ናት? የተጠላች ናት። ዘዳግም 22:5። ታዲያ እግዚአብሔር አምላክ የወንድ ልብስ አለ እንጂ ቀሚስ ብሏል እንዴ ለምትይኝ ደግሞ እህቴ ጥቅሱን ያዥ ልንገርሽ። ኤርምያስ 13 22 እስከ 25፣ ሴት ቀሚስ ትልበስ፣ አጭር ቀሚስ ለብሰሻልና ከትእዛዜ ወጥተሻልና ምጥ እንዳዛ ሴት አስጨንቅሻለሁ፣ ተረከዝሽ ተገፏልና ይላል። ቀሚስሽ አጥሯል ይላል። ሱሪሽ አላለም። እሺ እናቴ፣ የእናቴ ልጅ ምን አለ? ሱሪ አላለም። ቀሚስሽ አጥሯል ያለ። ተረከዝ ተገፏል። ምን ተረከዝ? ተረከዝ እኮ እዚህ ጋር ነው። ይሄ ነው አይደል? ተረከዝ አይደለም? ይኸው ተረከዝ እቺ ናት። እቺ ተረከዝ ቀሚሱ የት ጋር ደርሷል? ወንድሞች፣ እዚህ ጋር የደረሰ ቀሚስ የለም። እዚህ ጋር የደረሰ የለም። እዚህ ጋር እንደውም እኔ አፍሬ ነው እንጂ ከዚህም ከፍ ሳይል አይቀርም። እሷ ቀሚስ ደግሞ ስም አላት። ማነው ስሟ? Mini፣ ሌላ ጨምሩበት አለው ስም፣ mini skirt። አዎ፣ እንዴ የተሟላ ስም። Mini skirt ማለት በአጭሩ መቆረጥ ማለት ነው። በአጭሩ መቅረት፣ እድሜሽም አጥሯል። ግን በእኛ በኢትዮጵያ ደግሞ በፈረንጁ ሳይሆን በእኛ ደግሞ የምትባለው ስሟ አጓጉል ይባላል። አጓጉል ማለት ወይ ያልተለበሰች ወይ ያልወለቀች ተንጠልጥላ ቀረች፣ አጉል ሆነች፣ አጓጉል ይባላል። እናንተ mini skirt መቼም በአማርኛ ጠፍቶባቸዋል። አውቶቡስ ሲመጣ ባስ አላቸው። ትንሿ ስትመጣ ሚኒባስ አላቸው። ከዚህ በላይ ምን ይባስ ምን ይምጣ? ባስ ስትሉ እየባሰ መጣ። እየባሰ ስታዩ ደግሞ አሁን ደግሞ ምን ይባስ፣ ከዚህ በላይ ደግሞ ምን ይባስ? ሁሉም እየባሰ፣ ኑሮ እየናረ፣ መገዳደሉ እየበዛ፣ ምንሰማው ጆሮአችን እጅግ በጣም ተጨንቀን የምንኖርበት፣ ከዚህ በላይ ምን ይምጣ? ምን ይባስ? ምን ይባስ ትላለህ አንተ? የምናገረው ነገር ሁሉ ይህ በእኛ ባካችሁ የራሳችን ቋንቋ ይሻላል። ወደ ራሳችን ይመልሰን። በቋንቋም ተመለሱ፣ በልብስም ተመለሱ። ሴቶች እሺ ሱሪ ይብቃሽ፣ ማርያምን ተይ በቃ። ኤርምያስ 13 22 እስከ 25። Raajii Ermiyaas boqonnaa 13 lakkoofsa 22 irraa haga 25tti shamarri qamisii haa uffattu. Sanuu gabaabaa akka hin uffanne, gabaabaa uffatte rakkoo jira. አጭር ቀሚስ አይለበስም። እሺ፣ ባስ ታክሲ ውስጥ ገብታ ሚኒባስ እንዳለ እኔ ተሳስቼ ታክሲ ውስጥ ገብታ መጎተት መጎተት እንደው አጠገቤ ቁጭ ሲሉማ ስናደድ ደግሞ አሁን ወንዶች ደግሞ አሁን ወንድዬ ደግሞ ሌላ እዚህ ጋር ወንድዬ ወንዳ ሰማሁት እኮ። ሳይ ሴቶችን ልክ ልካቸውን ነገራቸው። ያንተን ልክ ማን ይንገርህ? ወንድ ምን ይልበስ? ሱሪ። ወንዱ ታዲያ ሱሪውን ለብሷል በአግባቡ? ጎንበስ ሲል እዚህ ጋር ባዶ፣ መንገድ ላይ ሲሄድ አስሬ አንዴ ከምትጎትት አስሬ ከመጎተት አንድ ጊዜ ቀበቶ ገዝተህ ሰረው። ቀበቶ መግዣ ካጣ በሲባጎ ሰረው። ማርያምን 2000 ብር ሱሪ ገዝቶ የ50 ብር ውስጥ ልብስ ያሳየናል። ምን እናድርገው? እንጠቅልል ወስደን ማርያም በጣም ይሄ አያስቅም እኮ፣ ይሄ የሚያሳዝን ነው። እግዚአብሔር ያዝናል እኮ በዚህ ልብስን ያያል እግዚአብሔር አያይም እንዴ? ኦሪት ዘፍጥረት ምዕራፍ 35 መጀመሪያ ልባችሁን ለውጡ፣ ሁለተኛ ልብሳችሁን። የመጀመሪያ ምንድን ነው? ልባችሁ። Duraan dursa laphee keessan, lammaffaa immoo maal lammaffaa irratti immoo kafana keessan jijjiiraa። ልብሳችሁ፣ ልብስን ያያል እግዚአብሔር። ልባችን እኮ ጥሩ ሲሆን ነው። አንዳንድ ሰዎች ኧረ እግዚአብሔር እኮ ልብን እንጂ ልብስን አያይ ትላለች። በሱሪ ተጣብቃ በአጭር ቀሚስ ተንጠልጥላ ቀርታ ትመጣለች፣ ልቧን አወፍራ እኔ ልብን እንጂ ትላለች። ልብማ ቢኖርሽ ኖሮ አትለብሽም ነበር። ልብ ስለጠፋ እኮ ነው። እግዚአብሔር ይማረን። በዚህ ሁሉ እንድንመለስ እግዚአብሔር ይርዳን። ሱሪህን በአግባቡ ልበሰው እሺ። ጎንበስ ስትል ባዶ አትሁን። ኧረ ያሳፍራል። እንዲህ ዘመን ነው። ስትሮጥ አደጋ ይመጣ እኮ ሱሪ ነው የምትጎትተው ወይስ ትሮጣለህ? ደህና ሱሪ የለበሰ ሰው እኮ ይሮጣል። የተጣበቀ ሱሪ ለብሶ እንዴት ይሩጥ? ወንድዬም እንደዛ አድርጉ። ሴቶችም ነግሬያችኋለሁ፣ ወንዶችም እንደዚህ አድርጉ።
እንድንመለስ እግዚአብሔር አምላክ ይርዳል። አሜን በሉ። እግዚአብሔር በቸርነቱ ያስበን። ተመልሳችሁ በሕይወት ኑሩ። ተመልሳችሁ በምን ኑሩ? በሕይወት ኑሩ። ሕይወት የለንም። ከሕይወት ውጭ ወጥተናል። በስጋ ፍቃድ እንመላለሳለን፣ ነፍስ ፍቃድ ግን የለም። ንስሐ የገባ የለም። እስቲ አሁን ንስሐ አባት የሌላችሁ እጃችሁ ነው። ንስሐ አባት የሌላችሁ፣ ንስሐ አባት ሕፃናት ተው፣ ትንሾች ልጆች ተው፣ ትልቆች አንቺ አውጪ። 14 አትሆኝም እንደ 13 ከፍ አድርጉ እስኪ። ንስሐ አባት የሌላችሁ ይኸውልኝ አባቶች፣ ንስሐ አባት የሌላችሁ እስኪ ንስሐ አባት ከፍ አድርጉት። ሁለት እጃችሁን አውጡ። አንድ እጃችሁን አታውጡ። አንድ እጅ ፓርላማ ላይ ንስሐ አባት የላቸውም፣ ግን ጾመኞች ናቸው። የት ሄደው ነው የጀመሩት? እንግዲህ ተመለሱት። ንስሐ አባት ከሌላችሁ የላችሁ። በሕይወት ለመኖር ንስሐ አባት፣ ንስሐ አባት ያላችሁ ደግሞ እጃችሁ ነው። ንስሐ አባት ያላችሁ እስኪ ንስሐ አባት ያላችሁ፣ ንስሐ አባት ያላችሁ መልሱት። ንስሐ የገባችሁ እጃችሁ ነው። ንስሐ የገባችሁ ግማሽ በግማሽ ነው። ትንሽ ነው። ንስሐ የገባ ትንሽ ነው። ንስሐ አባት የሌለው ብዙ ነው። ንስሐ አባት እያለው ንስሐ ያልገባ በጣም ብዙ ነው። ስለዚህ ድብልቅልቅ ስላለ ነው እኮ እንዲኖረውም ድብልቅልቅ ያለው እና እንመለስ። ሴቶች አደራ። እንጀራ እንዴት ነው የሚጋገረው? ይህችን ብቻ ነገራችሁና ላብቃ። ደግሞ እንጀራ ውስጥ ምን አገባ እንዳትሉ። ከሰማይ የወረደ እንጀራ እኔ ነኝ። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 59 አንብቡት። እንጀራ እንዴት ነው እንጀራ የሚጋገረው? እስኪ እንዲህ የምትጋግሩ እንጀራ እንደዚህ የምትጋግሩ እጃችሁን አውጡ። ቀልድ ይመስላችኋል። አሁን ሳወራ እንጀራ ውስጥ ገባ ደግሞ ትላለህ። እንጀራ እኮ ማን ነው? ክርስቶስ። እንዲህ የምትጋግሩ፣ እንደዚህ የምትጋግሩ እጃችሁን አውጡ። እንደዚህ እንደዚህ የለም። እንዲህ እንደዚህ ጠፋባችሁ እንዴ? ደግሞ የሚጠፋ እናንተ የምትጋግሩት ብዙዎቻችሁ እንደዚህ ነው። እስኪ ንገሩኝ፣ ያው ይሄ ወጪ ነው ወይስ ገቢ ነው? እንደዚህ ውጣ ነው። ይሄኛው ደግሞ ገቢ ነው፣ ግባ ነው። ይሄ የምናዞረው እንጀራ ማን ነው? የምን ምሳሌ ነው ስንል የክርስቶስ ምሳሌ ነው። ታቦት ወዴት የሚያደርገው? ታቦት ወዴት ነው የሚዞረው? ወዴት ነው ታቦት የሚዞረው? በደንብ ይሁ። ታቦት እንዲህ ነው የሚዞረው አይደል? እንጀራውም እንደዛ ነው መዞር ያለበት እንደ ታቦቱ። ውድማ ሲወቃ እንዴት ነው የሚወቃው? በሬ እንዲህ ያለ የሚዞረው አይደለ? ሁሉም ስርዓት አለው። እንጀራ የሚጀመረው እንደዚህ ነው። ከዚህ ይጀመራል እንደዚህ ልክ እንደ ታቦቱ። ያ ምጣዱ የቀራንዮ ምሳሌ፣ ጉልቻው የችንካሩ ምሳሌ፣ እሳት የመለኮት ወይም የመከራ ምሳሌ ነው። እንጀራው ስታዞሩት ሊጡ ሲዞር አምላኬ እንጀራዬ 33 ዓመት ከ3 ወር ዞረ አስተማርክ። ግጥም ስትል ዜሮዋ ድፍን ስትል እንጀራዋ በቀራንዮ ተዘረጋህ ነው። አክምባሎ ክድን ስታደርጉ ፀሐይ ብርሃኗን ከለከለች። ሰዓት ጠብቃችሁ ከፍታችሁ እንጀራውን ስታወጡ ዮሴፍና ኒቆዲሞስ ክርስቶስን ከመስቀል አወረዱት። እንጀራው ቀዝቀዝ ይበል ብላችሁ የምትቆዩት ግንዘቱን ሰዓት ለማሰብ ነው። ከዛ ያ እንጀራ ወዴት ይገባል? ወደ አዲሱ መሶብ ይገባል። ምንም ወደሌለበት ወደ አዲሱ መቃብር ገባ። እንጀራው ሞልቶ መሶቡ ሲከደን መቃብሩ ተዘጋ አይደለ? ከዛስ እንጀራ ለመብላት መሶቡን ትከፍታላችሁ፣ መቃብሩ ተከፈተ። እንጀራ እንዴት ነው የሚወጣው? ከዛ ከመሶብ ብድግ ያለ የምታደርጉት ተነሳ። እንጀራ የአምላኬ ክርስቶስ ተነሳ። በገበታ ዘርግታችሁ ስታቀርቡ ገበታው የእመቤታችን ምሳሌ፣ እናቴ እመቤቴ የሕይወት እንጀራ ያስገኘሽልኝ የሕይወት መጠጥ ያገኘውብሽ እመቤቴ ብላችሁ ገበታ ላይ ዘርግታችሁ ስትበሉ በረከት አለ በቤታችሁ፣ መድኃኔዓለም ይገባል ቤታችሁ። የሉቃስ ወንጌል ምዕራፍ 24 ቁጥር 35ን ተመልከቱት፣ አንብቡት። ወንጌል ነው፣ ወንጀል አይደለም። ስለዚህ ገበታ አብሮ መብላት መልካም ነበረ። ባልና ሚስት አብሮ መብላት ተው ተበላሉ። ወጭናጣ ወኛቻ ጅረው አዳሚን በይና ግዴነ ሙሪና ሙሙረምኔ ቁምኔ ጅረው እንጀራን ቆረጥን ተቆራርጠን ቀረን። ስለዚህ ለዛሬ ይበቃናል። ምናልባት እንጀራ መጋገሩ ከጠፋባችሁ ስልኬን ያዙና ደውሉልኝ፣ አስተምራችኋል። እንዲህ የጋገራችሁ ሴቶች ትክክል አይደላችሁም። ተማሩ። ገብታችሁ ግድግዳውን ተደግፈሽ ይመቻል ምጣዱ፣ ችግር የለም ሞክሪው። እንደፈለገ ይሁን ብቻ ሞላላም አድርገሽ ሞክሪው።
ብዙ ሴቶች ጀምረው ጨርሰዋል። እንዲህ ስትጋግሩ በ3 ቀን እንጀራው ይሻግታል። የሻገተው እንጀራ አረንጓዴ ይሆናል። ስትበሉት ታይፎይድ ነው፣ ታይፈስ። 40 ቀን የነበረው የተረፈው አምስት የገብስ እንጀራ ሁለት ዓሣ የተረፈው በማርቆስ እናት በማርያም ቤት 40 ቀን ቆይቶ ሰው አልታመመበትም፣ ዳነበት። እንጀራ እስኪተርፋችሁ ትበላላችሁ። ባልና ሚስት ፍቅር ይስጣችሁ። አሜን በይ። ፍቅር ይስጣችሁ። አብራችሁ ብሉ። ገበታውን እመቤታችን አስቡ። ገበታው ሲነሳ ከፍ ይደረጋል። እንደዚህ አንሹ አይባልም። ካስ እንደ ደግሞ ከፍ አርጊው ነው የሚባለው። ከፍ የሚለው ገበታ ማርያም ወይ እንወድሻለን፣ ከፍ ከፍም እናደርግሻለን ብለን ገበታው ከፍ ይበል ይባላል እና በእንዲህ አይነት ህይወት ከኖርን እግዚአብሔር ቤታችን ይገባል፣ ቤታችን ይባረካል። አንጨነቅም፣ አናዝንም። ሰላም ይመጣል፣ ሰላም ይሰፍናል። ሰላምን ይስጠን፣ ወደ ህይወት ይመልሰን። ተመልሳችሁ በህይወት ኑሩ በሚል ርዕስ ተነጋግረናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ደህና እደሩ። ነጋቲ ቡላ ሰላም ያገናኘን።
እሺ፣ መምህራችንን መምህር ይስሐቅን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን አሜን።
ቃለ ሕይወት ያሰማልን።
ቃለ ሕይወት
እግዚአብሔር አምላካችን በዕድሜ በጸጋ ይጠብቅልን።
አሜን።
እንግዲህ ተመልሳቸው በሕይወት ኑሩ በሚል ርዕስ ትንቢተ ሕዝቅኤል 18:34 መነሻ በማድረግ አስተምረውናል እና እሳቸው ጌታችን ኢየሱስ ክርስቶስን ወክለው ነው ያስተማሩ። ከዚህ መድረክ ላይ ደካማም ይሁን ጠንካራ ጌታችን ኢየሱስ ክርስቶስን ወክሎ ነው የሚያስተምረን። እናንተ ደግሞ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ጊዜ የሰባት ገበያ ያህል ሕዝብ ይከተለውና ይማር እንደነበረ፣ እሱ ከፍ ካለ ቦታ እነሱ ዝቅ ካለ ቦታ ሆኖ ይማሩ እንደነበረ ነው እንግዲህ መምህራን የሚያስተምሩን። ቃለ ሕይወት ያሰማን።
አሜን። ቃለ ሕይወትን
ምን ይላል?